ተመልካቾቻችን፣ አሁን በጾም ወር ላይ ነው የምንገኘው። በዚህ ወቅት ደግሞ አብዛኛዎቹ ምግብ ቤቶች ፊታቸውን ወደ ጾም ምግብ አዙረው የተለያዩ የጾም ምግቦችን እያዘጋጁ ደንበኞቻቸውን እያገለገሉ ነው የሚገኙት። አሁን የምንገኘው ዙሪያሽ ወይም ደግሞ እሙዬ ማጀት በሚባልበት ምግብ ቤት ነው። እንደምትመለከቱት አነስተኛ ትንሽዬ ምግብ ቤት ናት። በዚህ ምግብ ቤት ደግሞ በአሁን በጾም ጊዜ ብቻ ሳይሆን ከዚህ ቀደምም የተለያዩ የጾም ምግቦችን በማዘጋጀት ደንበኞቻቸውን በተመጣጣኝ ዋጋ እያገለገሉ የሚገኙበት ምግብ ቤት ነው። ከዚህ ባለፈ ደግሞ ትልቅ ኢትዮጵያዊነት የሚገለጽበት እሴት አለ። በተለይ ደግሞ አርብ ምሳ ተብሎ የሚጠራው የምግብ አቀራረብና ዝግጅት የጾም ምግብ አለ። በዚህ ምግብ ብዙዎች ተሰብስበው ኢትዮጵያዊነትን ያሳያሉ፣ ይጓደዱበታል። በምን አይነት መልኩ ነው እዚች ትንሽዬ ቤት ውስጥ ኢትዮጵያዊነት የሚገለጠው የሚለውን ደግሞ ገባ ብለን እንመለከታለን። አብራችሁን ቆዩ። ሰላም።
ሰላም።
እንዴት ዋላችሁ?
ሰላም ዋልሽ? እግዚአብሔር ይመስገን። እንዴት ነሽ?
ፍቅርተ እባላለሁ። ከፋና ቴሌቪዥን የመጣ ነው።
እኔ ዙሪያሽ ወርቅ አበጋዝ እባላለሁ።
ስለዚህ ቤት እንግዲህ ሰምተን ነው የመጣ ነው። በተለይ ደግሞ በአርብ ምሳ ይታወቃል ይሄ ቤት። ምንድን ነው የአርብ ምሳ?
የአርብ ምሳ ማለት እንግዲህ በሰፊው በሰፊው ተሰርቶ በትልቅ ትሪ ላይ ብዙ ሰው ተሰብስቦ በአንድ ላይ የሚበላበት ነው የአርብ ምሳ ማለት ነው። እና ያው እንግዲህ የአርብ ምሳ እንትን ሲል ብዙ ሰዎች አብረው ይሰበሰባሉ፣ አብረው ይጫወታሉ፣ አብረው ምን ይላሉ። ለሱና ደግሞ ባህላችንም እንዳይጠፋ በሚል አስተሳሰብ በቃ አንድ ላይ እንብላ ብለን ጀምረነዋል። በዛ እንትን
አርብ አርብ ብቻ ነው?
አዎ፣ እስካሁን አርብ አርብ ብቻ ነው የጀመርነው። ያው አርብ ምክንያት አለው። አርብ ማለት የአርብ ምሳ የተባለበትም ምክንያት አለው። የአርብ ምሳ የተባለበት ምክንያት ሁሉም ሰው አንድ ላይ እንዲበላ። አሁን በሌላ ጊዜ ስጋ ምናምን ሊኖር ይችላል፣ ግን አርብ ቀን ሁላችንም ስለምንጾም ሙስሊሙም ክርስቲያኑም ሁሉም ፍቅር ያለው አንድ ላይ እንዲበላ ነው የአርብ ምሳ ብለን የጀመርነው።
አሁን ምን እየሰራሽ ነው?
አሁን አርሰናልና ጎረድ ጎረድ ልሰራ እንትን እያዘጋጀው ነው ለአርብ ምሳ።
አርብ ምሳ ውስጥ የሚካተት?
አዎ፣ የሚካተት የአርብ ምሳ የሚካተት እሱ
ሌሎቹ ተሰርተው ነው?
ሌሎቹ ተሰርተዋል። አዎ፣ አሁን
ስለዚህ አርሰናል የሚባል ምግብ ምንድን ነው?
አርሰናል የሚባል በሚጥሚጣ የሚያቃጥል ነው የሚሰራ። በሚጥሚጣ በምናምን ተደርጎ ቃሪያ፣ ቲማቲም አድርገን እንሰራለን የአርብ ምሳ።
ለምንድን ነው አርሰናል የተባለው?
አርሰናል የተባለው እንግዲህ እኔ በአጋጣሚ እንዲሁ ሰርቼ ስበላ የአርሰናል ደጋፊ ነበረ። እሱን ቀመሰውና እባክሽ አርሰናል ብለሽ ስሪው አለኝና አዎ።
እኔም ተቃጥያለሁ። አርሰናል ቡድኑ አቃጥሎኛል።
አዎ፣ እንደዛ ስሪውና በቃ እንብላ ይጀመር አለኝ። እሺ ብዬ ጀመርኩት። ስጀምረውም ደግሞ አዋጭ ሆነ። ብዙ ሰው እንትና እንደውም ቤቱ በፊት የአርሰናል ቤት ነበር የሚባለው። አሁን ነው ያው እየቀየር ነው እሙዬ ማጀት ምናምን ያልነው እንጂ መጀመሪያ ሁሉ ሰው የሚያውቀው በአርሰናል ቤት ነው። አዎ።
እስቲ ስትሰሪ ደግሞ እኔም ላግዝሽ መሰለኝ።
ይቻላል።
ታጠብና?
አዎ፣ ታጠቢና
ሳሙና።
ሽንኩርት መጀመሪያ በጋለ መጥበሻ ላይ ዘይት እናደርጋለን። ከዛ ቲማቲም እንጨምራለን። ከዛ ቅመማ ቅመሞቹን እንጨምራለን፣ የሚሄዱትን የሚገቡትን ማለት ነው። ግን አሁን ያው የስራ ፈጠራ ብዙ ነገሮች መናገር አያስፈልግም።
የራስሽን ቅመማ።
የራሴ ነው። አዎ፣ ምክንያቱም የራሴ ነው። አሁን እኛ ሀገር ነው እንጂ ሌላ ሀገር በዚህ እንትን ብር የምታገኝበት ነበር መሆን ያለበት አይደል?
ያው አንቺ ማታሳይንን አናይም፣ የምታሳይንን ደግሞ እናያለን።
ያው ግልጽ የሆነውን እናሳያለን። ግን ያው ለአርሰናል ይሄ ሚጥሚጣ ነው፣ ይሄ ጨው ነው፣ ይሄ ዘይት ነው፣ ሽንኩርት አለ፣ ቃሪያ አለ። እነዚህን ነው የምንቀምማቸው። ይሄ እንግዲህ ለብዙ ሰው ስሰራ ይሄ ማለት ዘይቱ እንደዚህ የምጨምረው ለብዙ ሰው ነው። ለትንሽ ሰው ግን ለአንድ ሰው ግን ትንሽ ነው የሚገባው። አሁን የአርብ ምሳ ስለሆነ ለብዙ ሰው ስለምሰራ ነው ዘይት ያበዛሁት።
አንድ ሰው አንድ አርሰናል አዞ መብላት ይችላል።
አዎ፣ አንድ አርሰናል ለብቻ።
ደግሞ ለአርብ ምሳ ላይ ደግሞ
አሁን ለአርብ ምሳ ለአይነት ስለሚቀርብ በዛ አድርጌ ስለምሰራ ነው አሁን እሱን ማለት ነው። ይሄ መጋል አለበት መጥበሻው፣ ዘይቱም እንደዚህ እንትን ማለት አለበት።
ይሄ እንደዚህ
እና ደንበኞች የአርብ ምሳ የሚበሉ ደንበኞች ስንት ሰዓት ነው የሚገቡት?
6:30 ይመጣሉ። ይሄ ደግሞ መድቀቅ የለበትም።
ጎረድ ጎረድ ነው።
ይሄ አርሰናልም ጎረድ ጎረድም በዚህ መልኩ ነው የሚከተፈው።
እና እንዴት ነው የምትጠሪያቸው ደንበኞችሽን?
ደንበኞቼ ሙዬ ማጀት የሚል የቴሌግራም እንትን አለኝ። በሱ የአርብ ምሳ መኖሩን post አደርግላቸዋለሁ። በዛ መሰረት ይመጣሉ ደንበኞቼ።
ለምንድን ነው post የምታደርጊው? እነሱ ቀኑን አውቀው አይመጡም?
አይ፣ ላልሰራ እችላለሁ። አጋጣሚ የአርብ ምሳ እኔ ላልኖር እችላለሁ።
በግል ጉዳይ።
በግል ጉዳይ ላልኖር እችላለሁ። በሱ ምክንያት አሁን ለምሳሌ ብዙ ጊዜ እንትን አንድ ላይ ተሰብስቦ መብላት የማይፈልጉበት ሰዓት ሊኖር ይችላል።
የእነሱንም ስሜት።
አዎ፣ እንደ እንትን ነው፣ እንደ የጤና አሁን ኮሮና በነበረ ሰዓት አሁን ሰው አንድ ላይ መብላት አይፈልግም። አይ በቃ።
ከዛ ደንበኞችሽ መጥተው ይጠባበቃሉ።
በጣም።
ሰዓቱ እስኪደርስ።
አዎ፣ 4 ሰዓትም አሁን ቢመጡ በዚህ ሰዓት ቁጭ ብለው ይጠብቃሉ። እነሱ እንመጣለን ብለው ካሉ ገበታም ቀርቦ ይጠብቋቸዋል፣ ሳይበሉ ማለት ነው፣ እየተጫወቱ እና ደስ ይላል። ፍቅር አለ።
ያልመጣ ደግሞ የሚቀጣበት ነገር
አለ። አዎ፣ አሁን ነው እንጂ እንትን ያለው ያልመጣ ይቀጣል። በነገራችን ላይ የአርብ ምሳ ላይ ለቅሶም ደስታ ምንም ሲሆን እንገናኝበታለን። እነሱ እኔ እንደ እናት ሆኜ እነሱም እንደ እንትን ሆነው ለሀዘን ሰርተን ይዘን ሄደን እዛም እንበላለን። ቲማቲሙ መብሰል የለበትም። ቲማቲሙ ሳይበስል ይሄንን እንጨምራለን፣ ሚጥሚጣውን።
ይሄ ሁሉ ሚጥሚጣ?
አዎ።
እውነትም አርሰናል።
አሁን
ሚጥሚጣ ብዙ ጊዜ እኔ አላውቅም እንደዚህ በማንኛውም ምናልባት ክትፎ ላይ በብዛት ሊጨመር ይችላል።
አዎ።
እንደዚህ አይነት ምግብ ላይ እንዲህ ሲጨመር አላውቅም። እና የኮቪድ ጊዜ እንዴት ነበር?
የኮቪድ ጊዜ በጣም ተሰርቶበታል። በጣም ተበልቷል።
ኮቪድ ንቅል አድርጎ የሚያወጣ ይመስለኛል።
ጉንፋንም በነገራችን ላይ ጉንፋንም ሰው ሲይዘው እዚህ ነው የሚመጣው። ይሄ አዎ፣ ለጉንፋንም እንትን ይላሉ፣ ይበላሉ። አንዳንድ ጥሩ ስሜት ካልተሰማቸው አርሰናል አሁን ምግብ ሲዘጋሽ ይሄን ከበላሽ በጣም ነው እንትን የሚለው። አዎ በጣም።
ሶስት ምግብ በልቶ ነው የሚወጣው መቼም በዚህ ሁሉ ሚጥሚጣ።
አዎ። ሚጥሚጣም አይቁላላም በጣም፣ ምክንያቱም ኃይሉን ይቀንሰዋል። ኃይሉን ስለሚቀንሰው አሁን ውሃ እንጨምራለን።
ማን ናቸው ደንበኞችሽ?
በአጋጣሚ የውጭ ደንበኞች፣ የውጭ ዜጎች የሚመጡት እዚህ አለ ፈለገ ሰላም ወይንም art school፣ አዎ፣ እዚህ ያለ ፊት ለፊቴና እነሱ ጋር የሚመጡት በሙሉ ወደዚህ ይመጣሉ። Customer ኦቼ ናቸው እና ለእኔም ደግሞ ለዚህ ለእድገቴም እዚህ ደረጃ ሊያደርሰኝ የበቃው የ art school እዚህ ፊት ለፊት በመኖሩ ነው። ተማሪዎች አሉ፣ ራሳቸው አስተማሪዎቹ፣ ዳይሬክተሮቹ፣ ወላም ሰራተኞቹ በሙሉ ይመጣሉ፣ እኔ ጋ ይመጣሉ። አዎ፣ ሰዎች ሲመጡ በደንብ treat የማደርገው ምንድን ነው፣ አንቺ የሆነ ነገር ካየሁብሽ ምን ሆንሽ እልሻለሁ። ከሆነ ሆድሽን አሞሽ ከሆነ ምናምን ማር በቅቤ ወይ ማር በቡና ወይ በምናምን አርጌ ሰጥ ይድናሉ። በዚህ ደንበኞች ይሆኑኛል ማለት ነው። ልጆቼ ማለት ናቸው። እኔ ጫማም አልገዛ፣ ሽቶም አልገዛ፣ ምንም አልገዛ። በእውነት ነው የምልሽ፣ እነሱ ናቸው የሚያመጡልኝ ሁሉን ነገር። ስለዚህ ይሄን ያደረጋችሁ ሁሉ በሙሉ አመሰግናቸዋለሁ። እኔ ሁሉን ነገር ሳረግ በእነሱ ላይ የተመሰረተ ነው ብዬ ነው ሁልጊዜ የማስበው እና
ይሁን ነገር መጨመር፣ መቀየር፣ መቀነስም ስትፈልጊ እነሱን ታማክሪያቸዋለሽ?
በጣም አማክራቸዋለሁ። አዎ፣ ሁሉን ነገር አማክራቸዋለሁ። የቀለም የቤት ቀለም እንኳን ብቀባ አማክሬ ነው የማስገባው። ምክንያቱም እነሱ ናቸው ብዙ ጊዜ የሚቀመጡት እዚህ።
የሚገርም ቤተሰባዊነት ነው የተፈጠረ። ጨው ይጨመራል አይደል?
አዎ፣ ጨው አለ። ሚጥሚጣው ጨው ስላለው ጨው መብዛት የለበትም። ከዛ ደግሞ ከዚህ ቀጥሎ ቃሪያ።
አቤት የማቃጠል ብዛቱ! ሚጥሚጣ፣ ቃሪያ፣ በዛ ላይ ትኩስ ነው።
አዎ፣ በትኩስነቱ ይጣፍጣል።
ደስ ይላል በጣም።
አዎ፣ ከዛ ወደ እንጀራ እንትን እንላለን።
አለቀ መሰለኝ።
አለቃው ያው
አርሰናል አርሰናል
አርሰናል
በጣም ያምራል።
አዎ
ስለዚህ መቅመስ ይቻላል።
ይቻላል። ይሄ ላንቺ ቅምሻ ነው።
ቅመሽ ቅመሽ እያለ ነው።
ይሄ የደንበኞቼ ነው።
አልሰጥሽም ነው?
አይ ቅመሽ።
የምር በጣም ነው የሚጥመው።
አይደል?
እንዴ በጣም ትኩስ ነው። በጣም ያቃጥላል።
አዎ በጣም።
ከዚህ በኋላ እኔም ደንበኛሽ ነኝ።
እሺ።
አሳዬ እባላለሁ። የአዲስ አበባ ዩኒቨርሲቲ የፊልም production masters ተማሪ ነኝ። የመጣሁት ከደምቢዶሎ ዩኒቨርሲቲ ነው። አሁን ደግሞ ጓደኞቼን እየጠበቅኩ እገኛለሁ። አርብ አርብ እዚህ ወይዘሪት ዙሪያሽ ቤት ምግብ በፍቅር አብረን እንበላለን እና class ም ስንማር እንደዚህ ደስ እያለን ነው የምንማረው። አብዛኛውን ጊዜ እዚህ መተን ነው የምንመገበው።
ምን አይነት ነገር ነው ስሜቱ? ምን አይነት ነገር ነው? የአርብ ምሳ የሚባለው ምንድን ነው? አሁን አልቀረበም። ከመቅረቡ በፊት እስቲ እኛም በጉጉት እንድንጠብቀው ንገረን።
በጣም ደስ ይላል። አርብ ለየት የሚያደርገው ነገር ካሉት ቀኖች ጓጉተን ነው የምንገናኘው። ብዙ ጊዜ አብረን ነው የምንበላ በትልቅ ትሪ፣ አሁን በኋላ ታያላችሁ። እና መጎራረስ በቃ የ team ስሜት አለ። Class ውስጥ ገብተን ያላወቀው ነገር ራሱ እዚህ ጋር እየበላን የምናውቅበት ብዙ ነገር እርስ በርስ share የምንደራረገው ነገር አለ ከበላን በኋላ ማለት ነው። Plus ደግሞ ይሄ አብረን ስንበላ የሆነ በውስጣችን ያለ ውህደት ስሜት አንድነት ምናምን ይፈጥርብናል በውስጣችን ማለት ነው።
አንተ አሁን ቀድመህ ነው የመጣኸውና ጓደኞችን የግድ መጠበቅ አለብህ እስኪመጡ ድረስ?
አዎ ይሄ ግዴታ ነው። ይሄ አብሬ እነሱ እስከሚመጡ ጠብቃቸዋለሁ። Just እንደመጡ ደግሞ አብረን እንበላለን። ከዛ ተጫውተን እንሰነባበታለን።
ይሄ ትሪ የመጣልኝ ከሱዳን ነው። በአጋጣሚ የሱዳን ታዋቂ ሰዓሊ ነው ዱማ የሚባል፣ አንደኛውን ደግሞ ምህረት አመጣችልኝ ከዛው ከሱዳን ማለት ነው። ሶስቱም ትሪ ከሱዳን ነው የመጣልኝ። 10ም 15ም ከዛም በላይ ሊቀርብ ይችላል። 9 አይነት ሰራለሁ። ያው ማለት ትሪው ስለማይችለው ነው። ከዛ በላይ 9 አይነት ሰራለሁ። ከዛ በላይ ቢሰራ እርግጥ አይችልም ትሪው፣ በአቅሙ ነው የሰራ ነው። ሁሉም በልቶ እስከሚጠግብ ድረስ እንጀራም ወጥም ይጨመራል ለሁሉም ሰው ማለት ነው። እኛ አልጠገብንም ብሎ የሚነሳ ሰው አይኖርም። ጠግቦ በግድ ጠግቦ እንዲነሳ ነው እንዲበላ ነው የምፈልገው። አይ ቆይ አይ ቆይ አይደል አይ እንዴ ፍቅሩን ነው የፈለኩት፣ መተሳሰቡን ነው የፈለኩት። እኛ ኢትዮጵያዊ ባህላችን ወደ ሌላ አይሂድ ነው። ምክንያቱም ይሄ ተሰባስቦ መብላት መሰባሰብ ኢትዮጵያዊ ባህላችን ነው። ባህላችን ግን ሌላው ሰው እየወሰደብን ነው። በራሴ በቤተሰቦች ያየሁት ነገር አብረን ስንበላ እንወያያለን። የት እንደዋሉ ልጆቼን እንጠይቃለሁ፣ ምን ሰራሽ እላለሁ። ለየብቻ ከበላን ግን ያንን ሁሉ ሀሳብ የለም፣ አንጠያየቅም። ምንም ውሏቸው ምን እንደሆነ ላንነጋገር እንችላለን። ግን አንድ ላይ ስንበላ ያለውን ጉዳይ የኔንም የነሱንም እንወያያለን። እነዚህም አሁን customer ኦቼ ብዙ ነገሮች ይወያያሉ አብረው ማለት ነው። ይተዋወቃሉ፣ አድራሻ ይለዋወጣሉ፣ ይገናኛሉ። ብዙዎቹ እዚሁ አሁን እንትን ያሉ ጓደኛ ናቸው። አንድ ማዕድ ላይ የበሉ ሰዎች አይተላለፉም። አንድ መንገድ ላይ ቢገናኙ የሆነ ችግር ቢገጥም የሆነ ነገር ይገናኛሉ። ማለት እዛ ሙዬ ቤት ነው የተገናኘ ነው ይላሉ።
አንድ ሰው እንደ በልቶ 60 ብር ነው የሚከፍለው። 60 ብር ይከፍላል። ብዙ ደግሞ ማለት tip ሰጥቶኝ ይሄዳል።
ሙዬ ያዋጣታል ለሚለው ነገር በጣም ከባድ ነው። በጣም ጥሩ ነገር ነው የምትሰራልን። ዋጋው ደግሞ በጣም በጣም ተመጣጣኝ፣ ኑሯችንን የማይጎዳ፣ ኪሳችንን የማይጎዳ ዋጋ ነው። ልትነግሪሽ ትችላለች። ዋጋውንም በጣም በጣም በዚህ ዋጋ ይሄንን መብላት እንደ ታምር ነው የሚቆጠረው በዚህ ዘመን። እስካሁን ድረስ የዋጋ ለውጥ አላረገችብንም። አንድም የዋጋ ለውጥ የለም። ደስ ብሎን ነው የምንበላው።
የቤት ምሳ ስለማንይዝ ውጭ ተጠቃሚዎች ስለሆንን እንደዚህ አይነት ምሳ ብዙ ቦታ አግኝተን አናውቅም እና አጋጣሚ ደግሞ ይሄ አብሮ ከመኖር፣ ፍቅርን ከማደራጀት፣ ማህበረሰቡን ማህበራዊ ህይወት የሚባለውን ነገር እንድንተሳሰብ የጠፋውን ነገር ወደ ኋላውን እያመጣልን ያለ ነገር ስለሆነ ይህንን እዚህ ቤት ውስጥ አግኝተናል እና በዚህ አጋጣሚ ማዘር አንደኛ ምግቡ በጣም የተለየ ነው። በጣም tasty ነው፣ ይጣፍጣል። ሁለተኛ በቃ ትርፋቸው ሁሉ ምን እንደሆነ ሁሉ አንዳንዴ ግራ ይገባሻል እና በቃ በልተሽ ጠገብኩ እስከምትይ ድረስ ትሪው አይነሳም። እንጀራው በላይ በላይ ነው የሚጨመረው። የጣፈጠሽ ምግብ ነው ተመርጦ የሚጨመርልሽና በዚህ አጋጣሚ ያው ለማህበረሰቡ እያገለገሉ ያሉ እናት ናቸው ብል አያንሳቸውም ማለት ነው። በተለይ አርሰናል የሚባል ምግብ አላቸውና ደስ የሚል ነው። በቃ በቲማቲም በሚያቃጥል ነገር ምናምን ነው የሚሰራውና በቃ tasty ነው። ብዙ ሰዎች የሚጠቀሙታል። አርብ አርብ ብቻ አይደለም እኛ by the way የምንመጣው፣ በአዘቦት ቀንም በምንመጣበት ሰዓት ያለው ምግብ በቃ የተለየ ነው። እዚሁ fresh ነው የሚሰራው። Kitchen ኑ እንደምታየው ክፍት ነው። እዚሁ ጋር ቁጭ ብለን ነው fresh የሆነ ነገር ሰርታ የምትሰጠን እና ባለሙያውም በዚህ አጋጣሚ ጎበዝ ባለሙያ ያለቻቸው።
ስለ ትርፉ አይደለም የአርብ ምሳ የማስበው፣ ስለ ትርፉ አላስብም። ግን ምንድነው አብረን በህብረት መብላታችን፣ መሰባሰባችን፣ መልካም ነገሮችን መወያየታችን እሱን ነው የማስበው እስካሁን ማለት ነው። በእርግጥ አያከስረኝም፣ ትርፍ አይኖረውም፣ ግን አልከስርም። ምክንያቱም እግዚአብሔር ይመስገን ቤቱ የራሴ ስለሆነ ኪራይ ስለማልከፍል የኪራውን በቃ ለዚህ ለምን አናረገውም የሚለው ስሜት ነው እንትን የሚለው።
አንድ ግለሰብ ናቸው፣ ግን እንደምታያቸው ማህበራዊ ኃላፊነታቸውን እየተወጡ ያሉት። ስለዚህ መንግስት ሊያግዛቸው ይገባል። መንግስት ሲያግዛቸው ምንድነው አንደኛ የሚሰሩበትን ቦታ ሰፋ ያለ ነገር እድሉ ከተገኘ ቢኖር፣ ሁለተኛ በ material ም ቢሆን ሰፋ ብሎ ሰው እንደፈለገ የሚስተናገድበት። ለምን ከገቢም አንጻር ገቢ የላቸውም። አንድ እንጀራ ዛሬ ገበያ ላይ ያለውን ዋጋ እናውቀዋለን።